ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 80% የሚሆኑ ወንዶች፣ 60% የሚሆኑ ሴቶች ይህንን ይፈጽማሉ በሚል ደክሞ የማድከም፣ ምክንያቱም ብዙ ሰው ስለሚሰራው እኔም ያንኑ ነው የሰራሁት። ትዳርም እንኳን ይዞ እኮ ጉዳቱ አልቀረለትም። ስለዚህ እንደውም ለወጣቶቻችን አንድ ትልቅ ማሳያ ነው ይሄ ጉዳይ። በእርግጥም ኃጢአት ነው፣ ግን መላቀቅ ይቻላል፣ ግን ማቆም ይቻላል፣ ማስወገድ ይቻላል። ወደ ቅድስና ወደ ንጽህና መጥቶ በንጽህና መኖር ይቻላል። ክርስትና ከሕግ በላይ የመሆን ህይወት ነው። አይደለም እንዲህ ከሕግ በታች ሆነን ኃጢአት ውስጥ ወድቆ የማይገባን ቦታ መገኘት አይደለም። ክርስትና ከሕግ በላይ በፍቅር ከፍ የማለት ህይወት ነው።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ በእውነት እንደው እየሰጡን ስላለው ማብራሪያ እጅግ በጣም አድርገን እናመሰግናለን። እንደው ይሄ masturbation የሚባለው ጉዳይ ብዙዎች ተጠቂዎች እንደሆኑ እንደውም ይሄ ወንድማችን ጥያቄውን ካደረሰን በኋላ ከአንዳንድ የስራ ባልደረቦቻችንም ጋር እየተነጋገርን ነበርና ብዙዎች በዚህ እንደተጠቁ ለእነሱም የደረሳቸው መረጃ ያሳያልና አንድ እህትም በዚሁ አጋጣሚ ምኑ ነው ኃጢአቱ? እኔ ከሌላ ወንድ ጋር ሰውነቴን አላገናኘሁም፣ ራሴን በራሴ ነው ድርጊቱን የፈጸምኩትና ኃጢአቱ ምን ላይ ነው? ምንድን ነው ጥፋቴ? ከሌላ ሰው ጋር ሄዶ መገናኘት ወይም የሌላ ሴትን ባል መመኘት ወይም ደግሞ ለሌላ ለቅድስና ሕይወት የታሰበውን ወንድም ማሳሳት ነው እንጂ ኃጢአቱ እኔ ራሴን በራሴ እስከሆነ ድረስ ኃጢአቱ እስከምን ድረስ ነው የሚል ሀሳብ አንስታ ነበር። እንደው ግን ስነ ልቦናዊና ይሄ ሰዋዊ ማህበረሰባዊ ችግሩስ ምን ያህል ነው? በቤተ ክርስቲያናችንስ እንዴት ነው የሚታየው? ምክንያቱም አንዳንዴ እንደው የማይነኩ የሚመስሉ ጉዳዮችን በአርምሞ የሚታለፉበት ጊዜ አለና እንደዚህ አይነት ድርጊቶችን ግን ወጣቱ እርስዎም እንዳሉት በብዛት እየወደቀበት ያለው ድርጊት ከሆነ ይፋ በሆነ መንገድ ይሄ ነገር መወገዝ አለበትና እንደው ቤተክርስቲያናችን ከዚህ አንጻርስ ለዚህ የሚሆን አስተምህሯ እስከምን ድረስ ነው? ስነ ልቦናዊ ችግርስ የለውም ወይ? እንደው ያንን የፈጸሙ ሰዎች normal ሆነው እንደ ማንኛውም ሰው የመኖር ህልውናቸው እስከምን ድረስ ነው? ከሌላው እኩል ወይም ደግሞ እንደው እንደ ማንኛውም ሰው ጤነኛ ናቸው ማለት ይቻላል እንዴ ቀሲስ?
ጥሩ ነው። እንግዲህ መቼም ቤተ ክርስቲያን አንድን ነገር ጽድቅ ነው ኃጢአት ነው ብላ የምታስተምረው ብዙ ሰዎች ስላደረጉት ወይም ጥቂት ሰዎች ስላደረጉት በሚል አይነት አይደለምና ሕገ እግዚአብሔርንና አምላካዊ ትእዛዛትን መሰረት አድርጋ ነው። የሰው ልጆች በስነ ተፈጥሯቸው እንስሳትን የሚመስል ባህሪ ያላቸው፣ መላእክትን የሚመስል ባህሪ ያላቸው፣ ሰው እንስሳትን የሚመስልበት ጠባይ ያለው ወይም ባህሪ ያለው መላእክትን የሚመስልበት፣ በነፍስ ባህሪው መላእክትን ይመስላል፣ በስጋ ባህሪው ደግሞ እንስሳትን ይመስላል። ስለዚህ ስሜታዊ ጉዳዮች አሉት ሰው። ይሄ ስሜታዊ ጉዳዮች አሉት ስንል ግን እግዚአብሔር ስሜቱን እንደ እንስሳት ደግሞ ልቅ እንዲሆን አላደረገውም። ሕግና ስርዓት ሰርቶለታል። ስለዚህ የሰው ልጅ ከእንስሳት የሚለይበት ያቺ በውስጡ ያለች ነፍስ የምንላት መልአካዊ ጠባይ ያላት ወይም መልአካዊ ባህሪ ያላት የሰው ነፍስ ስላለች ሰው ብለን የምንጠራው እነዚህን ሁለቱን በአግባቡ እነዚህ ሁለቱ፣ አለበለዚያ ሰው በእንስሳዊ ባህሪው ብቻ የሚኖር ከሆነ ሰው ሰው አይደለም፣ እንስሳ ይሆናል። ከዚህም ለይተን ደግሞ በመልአካዊ ባህሪው ብቻ የሚኖር ከሆነ ወደ መላእክት የተጠጉ በቅድስና ወደዛ ሄደው ወደ መላእክት ባህሪ ወይም ወደ መላእክት ደረጃ የተጠጉ አባቶች በቅድስና ወደዛ የደረሱ አሉን። አሁን የሰው ልጅ እየተቸገረ ያለው ይሄንን ሁለቱን ሰው የሚያሰኘውን ባህሪ ሕገ እግዚአብሔር እነዚህን ሁለቱን አስማምቶ ለመኖር የተሰጠው መመሪያ ነው። እግዚአብሔር ለሰው ልጅ ይሄንን መጽሐፍ ቅዱስ ሲሰጠው ስነ ተፈጥሮውን ያውቃል። ለምሳሌ አንድ ፋብሪካ አንድን ስልክ ሲሰራው ወይም አንድን ዕቃ ሲሰራው ይሄንን ስልክ በአግባቡ ጉዳት ሳያደርስ እሱ ስልኩ ላይ ጉዳት ሳያደርስ ስልኩም ወይም ደግሞ ሌላውም ዕቃ እሱ ላይ ጉዳት ሳያደርስ ለረጅም ጊዜ በአግባቡ ለመጠቀም ይሄንን ተከተሉ ብሎ የአጠቃቀም መመሪያ ያዘጋጃል። እንደው በቀላሉ ብንረዳው አምላክ የሰውን ልጅ ከፈጠረው በኋላ በሕገ ልቦና ያስቀመጠለት ሕግ ነበር። ያንን ተከትሎ መኖር ሲያቅተው ደግሞ በመጻሕፍት የራሱን ስነ ተፈጥሮ እንዴት መምራት እንዳለበት ለስነ ተፈጥሮ መመሪያ የሚሆን አምላካዊ ሕግ ሰጥቶታል። ስለዚህ አንድን ጉዳይ የምናየው ቤተ ክርስቲያን የምታየው ከዚህ የሰውን ልጅ ስነ ተፈጥሮ ጋራ ነው የምታየው። ነገረ ድህነትንም ስታየው ከዚህ ጋራ እንደሆነው ሁሉ ማለት ነው። ስለዚህ ይሄ ሰዎች በትዳር እንዲኖሩ እግዚአብሔር ፈቅዷል። ትዳር ደግሞ በሁለት ተቃራኒ ጾታዎች በአንድ ወንድና በአንዲት ሴት መካከል የሚደረግ ከመፈላለግ ከዛ አብሮ በመኖር ዘር በመተካት ሂደት አብረው የሚመሰርቱት ያ የተቀደሰ ቤተሰብ እንዲኖር አድርጎ ነው። ስለዚህ ሰዎች ሲፈጠሩ ስነ ተፈጥሯቸው በዚህ አይነት መልክ እንዲኖሩ ነው እግዚአብሔር የፈጠራቸው። ስለዚህ ከዚህ ውጪ ይሄንን ሐሳብ አሁን ያቀረበችው እህታችን እንግዳው በሌላ አነጋገር እኮ ግብረ ሰዶማውያንስ ኃጢአት ነው የሚባሉት እነሱም እኮ ፈለግን ወይም ደግሞ እኛ ተፈጥሯችን ነው እንደዚህ እንድንኖር ብለው በዚህኛው መንገድ ስለሄዱ እሷ አሁን ያቀረበችው ሌላ ሰው ጋር ስላልሄድኩ ነው። ሰው ሌላ ሰው ጋር ስለሄደና ስላልሄደ ብቻ አይደለም ኃጢአት የሚሰኘውና አንደኛው የራሱ ስነ ተፈጥሮ ላይ የሚያደርሰው ጉዳት ስላለ ነው። ሁለተኛው ማህበረሰባዊ ጉዳት አለው። ሶስተኛው ደግሞ ከሕገ እግዚአብሔር ተቃራኒ ነው፣ ከሕገ እግዚአብሔር። ስለዚህ በእነዚህ በሶስት ምክንያቶች ኃጢአት የሚሆነው በእነዚህ ምክንያት ስለሆነ ነው የሚለውን በደንብ ማሳየት ያስፈልጋልና አንደኛ ስነ ተፈጥሯዊ ወይንም ደግሞ ግለሰባዊ የምንለው አንድ ሰው ይሄንን በለመደው ቁጥር ይሄንን ድርጊት ማድረግ ሲለምድ ትዳርን ከሰው ጋራ መኖርን እየተወ ብቸኛ የመሆንን በብቸኝነት ተነጥሎ ራስን ይሄ ጉዳይ ስሜታዊ እርካታውን ብቻውን እየተወጣ ሲኖር የፍቅር አጋር የትዳር አጋር መፈለግን የትዳር ኃላፊነት አለመሸከምን እነዚህን አሁን ቅድም ያነሳኋቸው በአንደኛው መልኩ ይሄ ከተመሳሳይ ጾታ ጋር ጋብቻ የሚፈጽሙ ሰዎች ስሜታቸውን ማርካት ይፈልጋሉ፣ ግን ልጅ መውለድ አይፈልጉም። ልጅ መውለድ ሲፈልጉ እንትንን በዚህ በጉዲፈቻ መልክ እንትን እናደርጋለን ወይም ደግሞ ሌሎች መልኮችን ይሄዳሉ እንጂ። ስለዚህ አሁን ያለው ትውልድ ስሜቱን ማርካት ይፈልጋል ወይም የራሱን ጉዳይ መፈጸም ይፈልጋል፣ ግን ኃላፊነት መሸከም አይፈልግም። ያንን ኃላፊነት በመሸከም ሂደት ውስጥ መወጣት የሚገባውን ድርሻ መወጣት አይፈልግም። ስለዚህ ጉድለት አለው። አንድ ጉድለትና አንድ ድካም ያለው ነው ማለት ነው። ስለዚህ የአስተሳሰብና የአመለካከት ድካምና ጉድለትን ያሳያል። ልክ መጀመሪያ አውናን ያደረገው ነገር ስናስታውሰው አባቱን እምቢ ማለት አልፈለገም፣ ወይንም ደግሞ ባህሉን መቃወም አልፈለገም። ያንን ለወንድሙ ዘር መተካት የሚለውን ግን መኝታውን ይፈልገዋል። ነገር ግን ደግሞ ልጅ ለወንድሙ ይሄንን ጉዳይ ነው እግዚአብሔር ያልፈለገው። ስለዚህ ይሄን ህሊና ውስጥ ያለውን ይሄን በህሊናው ያለውን ጉድለት አሁን በቅዳሴ የጌታችን ቅዳሴ ላይ ምን ይላል መጽሐፍ? ሐሳቡ ድውይ የሆነ ቢኖር አይቅረብ ይላል። ሐሳቡ ይሄ በሰማይ ያሉ ልብክሙ፣ ልባችሁ በሰማይ ይሁን፣ በልቡ መጠራጠር ያሰበ ቢኖር አይቅረብ፣ ወደ ቅዱስ ቁርባኑ እየሄደ ስለሆነ ማለት ነው። አሁን ስለ ቅዱስ ቁርባኑ ሲናገር በልቡ መጠራጠር ያሰበ ቢኖር አይቅረብ፣ ሐሳቡ ድውይ የሆነ ቢኖር፣ ሐሳቡ አንካሳ የሆነ ቢኖር፣ ሐሳቡ እንደዚህ ጠማማ የሆነ ቢኖር፣ አመለካከቱ ቀና ያልሆነ ቢኖር አይቅረብ ነው ያለው። ከቅዱስ ቁርባንም እንደሚከለክል ሲናገር ነውና ሐሳቡ አስተሳሰቡ ነው። ስለዚህ እኔ ብቻዬን ራሴን አረካለሁ፣ ሰው ጋር አልሄድኩም። ይሄ እኛ እያታለልነው ነው። እግዚአብሔርን ለማታለል እግዚአብሔርን እንደው ሌላ ቦታ ሄዶ ፈቃድ ሲፈጸም ነው ኃጢአት። ይሄንን ሰው ሲያደርገው እኮ በመኝታው ላይም ይሁን በየትም ቦታ ሲያስበው ቀን ሲመኘው የዋለውን ሰው፣ ቀን ስትመኘው ያሰበችውን ወይ በተለያዩ እሱን እያሰበና እያደረገ ነው ይሄንን ጉዳይ የሚፈጽመውና የሚያደርገውና በአካል ወይም ደግሞ በግብር ስላልተፈጸመ አንድ ጉዳይ ኃጢአት ነው ኃጢአት አይደለም አይባልም። እና ኃጢአት በሶስት መልክ ይፈጸማል ነው። በሐሳብ ይፈጸማል፣ በንግግር ይፈጸማል፣ በድርጊት ደግሞ ይፈጸማል። ስለዚህ ሐሳቡ መጀመሪያውኑ ይሄ ድካም አለበት። ሁለተኛው ማህበረሰባዊ ያልነው ይሄ ቤተሰባዊ ጉዳት፣ አሁን ይሄ ወንድማችን የደረሰበትን አይነት በኋላ የትዳር ጓደኛና የትዳር አጋር ጋር ሲደርስ ሰው ግለሰባዊ የራሱን ስሜት ማርካት ላይ ብቻ ትኩረት ያደርጋል ማለት ነው። ስለዚህ በባለትዳሮች ምንጣፍ ውስጥ ራስን የመስጠት ህይወት ነው ያለው። አንዱ ስለ ሌላው ደስታ ነው የሚያስበው። አንዱ የሌላውን እንዲያስብና ለሌላው የሚጠነቀቀውን መጠንቀቅ፣ ሌላውን ደስ ለማሰኘት፣ ሌላውን ለዚህ ነው ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ላይ ባል ለሚስቱ የሚገባትን ያደርግላት ነው የሚለው። ሚስትም ለባሏ የሚገባውን ታድርግለት ነው። ስለዚህ ያ መኝታቸው አንዱ ለሌላው ምን ያህል ራሱን ታዛዥ አድርጎ ራሱን ሰጥቶ አንድ አካል ይሆናሉ። አንድ አሃዱ አካል ሙንቱ የሚለው አንድ አካል ይሆናሉ የሚለው። ስለዚህ ያ የህሊና የሐሳብ የአስተሳሰብ አመለካከቱ ውህደት አለበት። ስለዚህ ይሄንን መፈጸም ያቅተዋል ሰው በኋላ፣ ምክንያቱም ግለኝነቱን እያጸና ነው። ይሄንን ጉዳይ ራሱ ብቻውን እየፈጸመ በሄደ ቁጥር ወደ ራሱ ብቻ ነው የሚያተኩረው። ስለዚህ በትዳር ህይወት ውስጥ ሲኖር ምንጣፉ ላይ ወይም ወደ አልጋውም ሲሄድ ይህንን የራሱን ስሜትና ሐሳብ ብቻ እየፈለገ ስለሚሄድ ከሌላው ሰው ጋር የሚኖረው መስተጋብር ወይም ደግሞ መኝታ የሚገባውን አይነት እንዳይሆን ያደርገዋል፣ ልክ ወንድማችን እንዳለው። ስለዚህ እህታችን ሁለተኛው ጉዳቱ ደግሞ ስነ ልቦናዊ ጉዳት ካልነው ተጨማሪ ይሄ ማህበረሰባዊ ጉዳት ያመጣል። ይሄን ማህበረሰባዊ ጉዳት ያመጣልና ትዳርን ወደ መተው፣ ትዳርን ወደ መጥላት፣ በትዳር ህይወት ውስጥም ሲኖሩ ልክ ወንድማችን እንዳለው ምንጣፍን የትዳር ጓደኛን ወደ መተው ማለት ነውና ወይም ወደ መጸየፍ ወይም ደግሞ ወደ አለመፈለግ አይነት ይመጣል። ይሄ ደግሞ እጅግ በጣም በትዳር ህይወት ውስጥ ክፉ የሆነውና ለሰይጣን መግቢያ ቀዳዳ ስለሚያመጣ ትዳሩን ያፈርሳል። ይሄ ደግሞ በእግዚአብሔር ፊት አጸያፊ ጉዳይ ስለሆነ ማለት ነው። ስለዚህ በዚህ መልክ መረዳት ያስፈልጋል ይሄንን ጉዳይ። ቤተ ክርስቲያን በየጊዜው ታስተምራለች። የምታስተምርባቸው መንገዶች ሁለት ነው ቤተ ክርስቲያን። አንደኛው በግልጽ በአደባባይ የምታስተምረው አለ። አንዳንዶቹ በግልጽ በአደባባይ አሁን የማትናገራቸው ነገሮች ከጽድቅና ቅድስና የሆነውን ሁሉም ሰው ሊከለከልበት የሚገባውን በአደባባይ አንዳንዶቹ ጉዳዮች ደግሞ እድሜን፣ ሌሎች ጉዳዮችን ሲያስፈልግ ደግሞ በንስሐ አባቶቿ በኩል ታስተምራለች። ይህንን በግልጽ ቤተ ክርስቲያን በየንስሐ አባቶቹ በኩል የምታስተምረው ትምህርት ስለሆነ በመጽሐፍት ተጽፎ ያለው ጉዳይ ስለሆነ ማለት ነው። በስርዓተ ቤተ ክርስቲያን ተጽፎ ያለው ጉዳይ ነው። ስለዚህ በመጽሐፍትም በአደባባይም በንስሐ አባቶችም በኩል ታስተምረዋለች እና ምናልባት እንግዲህ ሰው አሁን በቅርበት የሚያየውና በቅርበት የሚያገኘው በዚህ በማህበራዊ ሚዲያዎች በኩል ያለውን ነው። እሱን ደግሞ እንግዲህ በዛ በኩል ማስተማር ያስፈልጋል። እሱን ሊሆን ይችላል ወጣቶቻችን የሚያገኙት በቀላሉ ለዛ ሊሆን ይችላል።
መልካም። እንደው ቀሲስ የመጨረሻ አንድ ጥያቄ ላንሳና መርሃ ግብራችንን እንቋጫለን። እንደው ቅድም ቀደም ሲልም እንዳነሱት ሰው እንስሳዊ ባህሪ ያለው ብለውናል እና እንደው ምናልባት እነዚህ ብቻቸውን ራሳቸውን በራሳቸው የማርካትን ድርጊት የሚፈጽሙ ምእመናን እንደው ያጋንንት ሱታፌስ እስከምን ድረስ ነው? እነዚህ ሰዎች በዚህ ድርጊት ውስጥ ሲገቡ እንደው መንፈሳዊ የሆነውን ነገር እናንሳው ብዬ ነው። አጋንንትስ ያላቸው ሱታፌ ያላቸው ድርሻ እዛ ላይ ምንድን ነው? ከዛ በኋላስ በመንፈሳዊ ሕይወት ጤነኛ የመሆን ደረጃውስ እስከምን ድረስ ነው የሚሆነው? በአጋንንት ያለመጠመድ ጉዳይ ማለት ነው።
እንግዲህ በእያንዳንዱ የኃጢአት የምንለው ጉዳይ የመጀመሪያው ፈቃድ ከሰውየው ነው የሚመነጨው። ፈቃድ እግዚአብሔርም ፈቃድ ሰጥቶናል። ያንን ፈቃድ እኛ ለእግዚአብሔር አሳልፈን ፈቃዳችንን ስንሰጥ ወደ መንፈሳዊ እናዘነብላለን። ፈቃዳችንን ለአጋንንት አሳልፈን ስንሰጠው ደግሞ አጋንንት ያንን ፈቃዳችንን ወስደው ለራሳቸው መጠቀሚያ ያደርጉታል። ስለዚህ ፈቃዱን መጀመሪያ አሳልፎ ሰውየው ሰጥቶታል ማለት ነው። ይሄ በመጽሐፍ ቅዱስ ይሄን ስናይ በቅዱሳት መጽሐፍት ውስጥም በብዙ ቦታ ያለ ነውና መጽሐፈ ጦቢት ላይ አስማንዲዮስ የሚለው አጋንንት የራጉኤል የሚባለውን የጦቢት ዘመድ የእሱ ልጅ የነበረች ሳራ የምትባል አንዲት ልጅ 6 ባሎች ሞተውባት በጣም በትዳር ተቸግራ ትኖር እንደነበር፣ የአጋንንት ደግሞ በተራክቦ ጊዜ ወይም የጫጉላ ዕለት ወደ ተራክቦ ወይም ወደ ጫጉላ ቤት ሲገቡ ባሏን እያነቀ ይገላቸዋል የሚል መጽሐፈ ጦቢት ላይ የምናገኘዋለን። በየጸበል ቦታው በየቦታው ደግሞ በዚህ አይነት መልኩ አጋንንት የሚለፈልፉባቸው የምናያቸው እንትኖች አሉ፣ የአጋንንት አሰራሮች አሉና ዋነኛው ነገር አጋንንት የሰው ልጅን ፈቃድ የሚቆጣጠሩት ሰው ሕሊናውን ወደ አጋንንት ሲያዘነብል ነው። እነዚህ ግን አጋንንት የተለያየ አይነት ፈቃዳትን በማሰራት ልክ በሉቃስ ወንጌል ላይ የምናገኛት እቺ 7 አጋንንት የወጡላት የሚለው ባለሽቷ የምትባለው ማርያምም የተለያዩ ኃጢአት የሚያሰሯት አጋንንት ነበሩ። ስለዚህ ኃጢአት ያሰራሉ አጋንንት። የመጀመሪያው ግን ፈቃዳችንን እኛ ለአጋንንቱ አሳልፈን ስንሰጥ እነሱ ያንን ያሰፋዋል። ትንሽ ቀዳዳ ሲያገኝ ሰይጣን ያንን ያሰፋዋል እንደሚለው መጽሐፍት ላይ። ስለዚህ ያንን ፈቃዳችንን ሐሳባችንን ወደሱ ስናዘነብል ያንን ወስዶ ያሰፋዋል። አቡነ ሽኖዳ ይሄንን ምን ብለው ይጽፉታል? ሰይጣን ለደካማ ሰው ትንሽ ልማድ ያስለምደዋል። ከዛ በኋላ ልማዱ ራሱ ሰይጣን ቁጭ ብሎ ነው የሚያየው አይነት እንደ ድራማ፣ በዛው ልማድ ሰውየው ከልማድ ውስጥ መውጣት አቅቶት እዛው ሲል ማለት ነው፣ በልማዱ ተይዞ። ስለዚህ አጋንንት በእርግጥም በዚህ አይነት ኃጢአት ውስጥ ሰዎችን እንዳንወጣ፣ ከዚህ ልማድ እንዳንወጣ፣ ያንን ልማድ እንድንዝናናበት፣ ያንን አሁን ከዛ ወደ አስተሳሰብ ያሳድጉታል። መጀመሪያ ልማዱ ያስለመደን፣ ከዛ በኋላ አሁን ወደ ልክ እቺ አሁን ቅድም ያነሳሻት እህታችን ኃጢአት እኮ አይደለም ሁሉም ሰው ነው። ስለዚህ እየጸና እንዲሄድ ማለት ነው፣ ስር እየሰደደ እንዲሄድ። ሰነፍ በልቡ እግዚአብሔር የለም ይላል የሚለው አስተሳሰብ ምን ማለት ነው? አንድ ሰው አንድን ኃጢአት እምቢ ብሎ ተዋግቶ ተጋድሎ ማሸነፍ ሲያቅተው እንግዳውማ ብሎ ወደሚሸነፍበት፣ ስለዚህ እግዚአብሔርን ወደ መካድ ሰው የሚደርሰው ከምግባር ጉድለት ተነስቶ ነው። ስለዚህ ወደ አስተሳሰብ ያድጋል ማለት ነው። ልክ ቅድምም ያልነው ይሄንን ወደ ሰይጣን አይዟችሁ በርቱ እያለ እያበረታታ ይህን እያደረገ ሰውየውን በዛ ውስጥ እንዲሄድ ከዛ ውጭ እንዳይወጣ ያደርገዋል። እንዲህ አይነት ጉዳዮችን ግን ከየትኛውም አይነት የአጋንንት እስራት፣ ከየትኛውም የሰይጣን እና የአጋንንት ተንኮል ግን መውጣት ግን ይቻላል። መጽሐፍት የሚነግሩን ቅዱሳት መጽሐፍት የሚያስረዱን ግን ከየትኛውም ነገር መውጣት ይቻላል። ለምሳሌ እንደው የሉቃስ ወንጌል ምዕራፍ 13 ላይ እቺ ወገቧ ጎብጦ የነበረች አንዲት ሴት በምኩራብ ጌታችን ያገኛት ሴት አለች። ወገቧ ጎብጦ እዚህ ጋር በማበጡ ምክንያት ቀና ብላ መሄድ አልቻለችም። ስለዚህ ጌታችን አየና አዘነላት። ስለዚህ አዘነላትና ሄዶ ያንን የቁስል ቦታውን ነካና ወዲያው አዳናት። ያን ጊዜ እግዚአብሔርን አመሰገነችልና ወደ ታች ዝቅ ብሎ ፈሪሳውያን ጌታችንን በሰንበት ለምን ትፈውሳለህ ብለው ጠየቁት። እዚህ ቦታ ላይ ጌታችን የመለሰው በጣም የሚገርም መልስ ነው። ይህቺ የአብርሃም ልጅ ሆና 18 ዓመት ሰይጣን አስሯት ነው የሚለው። 18 ዓመት ሰይጣን አስሮ አጉብጧት ነበር አለ። ስለዚህ ልክ እነዚህንም አይነት ልማድ ያላቸውን ሰዎች ግማሹን የልማድ ጫና ጭኖበት በልማድ አጉብጦ ያለው አለ። አሁን ልክ እንደዚህ ወንድማችን እንዳለው ሌሎችም በየቦታው ያሉ ወጣት እህቶች፣ ወጣት ወንድሞች እንዲህ አይነት ልማድ አስለምዶ እንዲህ አይነት ልማድ አስይዞ ያጎበጣቸው ብዙ ሰዎች አሉ። ግን ጌታችን ምንድን ያለው? 18 ዓመት ሙሉ የጎበጠችው ልትፈታ ይገባታል አለ። እግዚአብሔር እጁን ጫነና አንድ ጊዜ ፈወሳት ነው የሚለው። ስለዚህ አሁንም እግዚአብሔር እንዲዳስሰን ማድረግ ነው። መድኃኔ ዓለም አምላካችን እግዚአብሔር በጸበሉ፣ በመስቀሉ፣ በቅዱስ ቁርባኑ ቤተ ክርስቲያን መተን በመተሻሸት ቤተ ክርስቲያን በጸበሉ በእነዚህ በእምነት ድርጊቶች በመተሻሸት እግዚአብሔር አሁንም እኮ እጆቹ አሉ። ያን ጊዜ የዳበሰው እጆቹ ቤተ ክርስቲያን ውስጥ አፈሩ፣ መስቀሉ፣ የቤተ ክርስቲያን ያሉት ንዋየ ቅድሳቱ፣ ጸበሉ፣ እምነቱ፣ እነዚህ ሁሉ የእግዚአብሔር እጆች ናቸው አሁን። ስለዚህ በሱ መዳበስ ነው አሁን የሚያስፈልገው። ልማድ የያዛቸው እንዲህ አይነት ጉዳይ ተስፋ እንዳይቆርጡ ነው ማድረግ የሚያስፈልገው። ግን ይመለሳል፣ ሰው መመለስ ይቻላል። የትኛው አሁን ቅድም ያነሳናት ማርያም መግደላዊት 7 አጋንንት ነበረ የነበሩባት። አንዱ ዝሙት የሚያሰራ፣ አንደኛው ይሄ ለዝሙት የሚያነሳሱ ነገሮችን የመውደድ እነዚህን ብዙ አይነት 7 የተባሉት አጋንንት ነበር። እሱንም አድኗል አምላካችን። የማያድነው ነገር የለም አምላክ። ስለዚህ ትልቁ ጉዳይ ግን ወደ ቤተ ክርስቲያን ቀርቦ መተሻሸት ነው። በእግዚአብሔር እጅ ተዳበሱ። ከጎበጣችሁበት ካጎበጠው ልማድ ትቀናላችሁ ነው። እጆቻችንን ይቀድሳል። አሁን ሰው በእጁ የሚያደርገውን ኃጢአት እግዚአብሔር እጁን እጅ ይባርካል፣ እጅ ይቀድሳል። እጆቻችንን ከዛ በኋላ ለኃጢአት የምንጠቀማቸው ሳይሆን ለጽድቅ የምንጠቀማቸው፣ ለድህነት ለበረከት የምናደርጋቸው ያደርግልናልና ስለዚህ ተስፋ መቁረጥ አያስፈልግም። እንዲህም ይሁን ስንትም ዓመት ይኑሩበት፣ ስንትም ዓመት ይስሩት፣ ምንም ይሁን ግን ይዳናል፣ መመለስ ግን ይቻላል የሚለውን ማጽናት ነው የሚያስፈልገውና ይሄን ለማለት ነው። እግዚአብሔር ይስጥልኝ።
እጅግ በጣም አድርገን እናመሰግናለን ቀሲስ ዶክተር ደረጀ ሽፈራው እኛ ጋር ስለነበሩት ጊዜ በእውነት እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሜን አሜን። አብሮ ይስጠን።
ተመልካቾቻችን የዛሬው የጸበል ጸዲቅ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ይሄ ጥያቄ የብዙዎች ጥያቄ ነው። ለእኛም በስልክ በርካቶች እየደወላችሁ ጠይቃችሁን ነበር። ለጠየቃችሁ ጥያቄ ተገቢውን ምላሽ አግኝታችኋል ብለን ተስፋ እናደርጋለን። በሀገር ውስጥና በውጭው ዓለም ሆናችሁ መርሃ ግብራችንን የምትከታተሉ ተመልካቾቻችን አሁንም ጥያቄዎች ካሏችሁ ጥያቄዎቻችሁን ከታች በስክሪኑ ላይ በምትመለከቷቸው አድራሻዎቻችን ልታደርሱን ትችላላችሁ። ጥያቄዎቻችሁ ቅደም ተከተላቸውን ጠብቀው ይስተናገዳሉ ማለት ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። የጸበል ጸዲቅ መርሃ ግብራችንን መጠናቀቅ ተከትሎ ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። መርሃ ግብሩን በመምራትና በማዘጋጀት እኔ አርሴማ ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ